ከጊኒ ወርም በሽታ ነጻ ከሆኑ 200 ሀገራት ተርታ ለመሰለፍ የሚያስችላትን በርካታ ስኬታማ ተግባራት እያከናወነች ትገኛለች። አሁን ላይ የበሽታው ስርጭት በእጅጉ እየቀነሰ መጥቶ ለመጥፋት ተቃርቦ የነበረ ቢሆንም፣ ከወራት በፊት በሽታው በጋምቤላ ክልል በአንድ ሰውና በሶስት እንስሳት ላይ መታየቱ ደግሞ አሁንም የተጠናከረ የመከላከልና የመቆጣጠር ስራ እንደሚያስፈልግ አመላካች ሆኗል። ይህንኑ መሰረት በማድረግ እንደ ሀገር የበሽታውን ስርጭት ለመቀነስ እየተከናወኑ ያሉ ስራዎችን ለመገምገም ታስቦ 27ኛው ዓመታዊ የምክክር መድረክ በጋምቤላ ክልል ተካሂዷል። በምክክር መድረኩ ላይ የጋምቤላ ክልል የጤና ቢሮ ኃላፊ አቶ ሮት ጋትዊች በሽታው በክልሉ የንጹህ የመጠጥ ውሃ አቅርቦት ችግር ባለባቸው አካባቢዎች በተለይም በጎግና በአቦቦ ወረዳዎች በተደጋጋሚ የሚስተዋል መሆኑን ገልጸዋል። የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ በበኩላቸው በክልሉ የበሽታውን ስርጭት ለመቆጣጠር የሚሰሩ ስራዎችን ፈታኝ አድርጓል ያሏቸውን ጉዳዮች በዝርዝር አንስተዋል።
ጋምቤላ ለኢንቨስትመንት ምቹ ከመሆኑ ጋር ተያይዞ እጅግ ከፍተኛ የሰው ኃይል ለቀን ስራ ወደ ክልሉ የሚገባ መሆኑ ድርጅቱ ከሌላ ቦታ ወደ ክልሉ እንዲገባ የራሱ አስተዋጽኦ የሚያበረክት መሆኑ፣ ኢንቨስተሮቹም ለሚያሰራቸው የቀን ሰራተኞች ከብክለት የጸዳ ውሃ ስለማያቀርቡ አብዛኛው ሰራተኞች የኩሬ ውሃ የሚጠቀሙ መሆኑ በምሳሌነት የሚጠቀሱ ናቸው።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በአገሪቱ እየቀነሰ የመጣውን የጊኒ ወርም በሽታ ስርጭት ሙሉ በሙሉ ለማስወገድ ማነቆ የሆኑ ችግሮች መለየታቸውን በመግለጽ በሽታውን በማስመልከት የምርምር ስራዎች በመከናወን ላይ ናቸው ብለዋል።
ተመጣጣኝ በሆነ መልኩ የተለዩ መራቢያ ውሃ አካላትን በኬሚካል የማከም ስራን አጠናክሮ በቤትና በዱር እንስሳት ላይ የሚሰሩ የመከላከል እርምጃዎች በተቀናጀ ሁኔታ የማከናወን ስራን ማጠናከር ለቀጣይ በልዩ ትኩረት የምንሰራባቸው ጉዳዮች ይሆናሉ።
የኢፌዴሪ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዚሁ ጊዜ እንዳሉት የጊኒ ወርምን ከኢትዮጵያ ለማጥፋት በመንግስትና በባለድርሻ አካላት ተሳትፎ የተከናወኑ ቅንጅታዊ ስራዎችን አጠናክሮ በማስቀጠል አገሪቱን ከበሽታው ነፃ ለማድረግ በትኩረት እየተሰራ መሆኑን ገልጸዋል።
ምንም ስራው በተጠናከረ መንገድ ቢሰራም በአጭር ጊዜ ውስጥ ማጥፋት እንደምንችል ባለፉት ዓመታት ካሉ ልምዶች ማየት ችለናል። በተለይ ይህንን በሽታ ከኢትዮጵያ ለማጥፋት ባለፉት 3 አስርት ዓመታት በርካታ ስራዎችን ሰርተናል።
በካርተር ሴንተር የጊኒ ወርም ማጥፋት ፕሮግራም ዳይሬክተር አዳም ወይስ በበኩላቸው ኢትዮጵያ የጊኒ ወርምን ለማስወገድ መቃረቧ የሚደነቅና ጥረቱ ተጠናክሮ ሊቀጥል የሚገባው ነው ብለዋል።